ለመዳም ቅመሞች፣ ከመዳም ቤት ላላችሁ፣ ኮንትራት ቤት ያላችሁ ልጆች፣ ለመጥፋት ለምታስቡ፣ ሰላም ሰላም፣ ውድና የተከበራችሁ የፀሐይ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ትርፍ ይበልኝ። ዛሬ በሌላ ቪዲዮ መጥቻለሁ። ለመዳም ቅመሞች መልእክት አለኝ፣ መረጃም አለኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትከታተሉ በአክብሮት ጋብዛችኋለሁ። ቤተሰብ ያልሆናችሁ ቤተሰብ በመሆን share፣ like አድርጉት። ለምታበረታቱኝ እስካሁን በሙሉ ደግሞ ከልብ ነው የማመሰግነው። ለምትሰጡኝ comment ኦች፣ አስተያየቶች በሙሉ ከልብ አመሰግናለሁ። መዳም ቤት ያላችሁ ብዙ ልጆች ለመጥፋት የምታስቡ ሰዎች አላችሁ። በአሁኑ ሰዓት ማለት ጓደኞቻችሁ እናስጠፋችኋለን ብለው 24 ሰዓት እየደወሉ ያወሯችኋል። ለጊዜው ከወጣችሁ ከጠፋችሁ በኋላ ደግሞ የት እንዳላችሁ አንድ ቀን ደውለውም አያስታውሷችሁም። እስከምትጠፉ ድረስ ግን ሳትጠፉ በፊት 24 ሰዓት እየደወሉ ውጭ ላይ ደህና ደሞዝ እንደሚከፈል ይነግሯችኋል። ከወጣችሁ በኋላ ግን የት እንዳላችሁ ራሱ አያስታውሷችሁም። 2000 ብር፣ ይህን ያህል ሺ ብር ክፍያ አለው ውጡ እየተባላችሁ ለምትወጡ አላችሁ። አሁን ድረስ ራሱ ውጭ ላይ ያለው ድባብ በጣም ደስ አይልም። አንደኛ መያዝ አለ፣ ሁለተኛ ነገር ደግሞ የሌላ ዜጎች ከንስለው ወደ ሀገራቸው እየገቡ ነው። ማለት ኑሮ ውድነትም አለ፣ የስራ እጥረት አለ። የነሱ ጋር ራሱ እንደ በፊቱ አይደለም። በፊት ግን እኛ አማርጠን የመግባት እድል ነበረን። ማለት ስራ እናማርጥ ነበረ። አንደኛ ስራው ይሄ አይመቸኝም፣ ደሞዝ ዝቅተኛ ነው ብለን እያሰብን የምናማርጥበት ጊዜ ነበረ። አሁን ላይ ግን አይደለም ለማማረጥ እስከ ስሙ ስራ የሚባለው የለም። ስለዚህ በዚህን ሰዓት እንዴት ልጠፋ ብላችሁ ታስባላችሁ? እኔ ስላየሁ ነው። በብዙ ልጆች ለመጥፋት የምታስቡ ልጆች አላችሁ። በኋላ ከወጣችሁ በኋላ ነው የሚቆጫችሁ። ስንቶቻችሁ ናችሁ ቤት ይቁጠረው የ7 ወር፣ የ8 ወር፣ የአንድ አመት የቤት ኪራይ እያለባቸው፣ የምግብ የቤት ኪራይ ተጽፎ ደብተር ላይ የ7 ወር ዕዳ፣ የ8 ወር ዕዳ ከሰው ላይ ያለባቸው የስንቶች ናቸው? በጭንቀት ያለቁ፣ በጭንቀት እየተጨናነቁ አእምሯቸው ሊዛባ ያሉ ስንቶች ናቸው? አሁን ስራ በፍጹም የለም። በየሁሉም ኢጃዛ ቤት ከ10 ያላነሰ፣ ከ15 ያላነሰ የትኛውም ኢጃዛ ቤት ስራ ፈቶ ነው ሁሉም ያለው ማለት ነው። ስራ የሚባል የለም። እስከ ስሙ ስራ የሚባልም የለም። በጣም ቀንሷል ማለት ነው። በፊት የማማረጥ እድል ነበር። አሁን ስራ የሚባል የለም። በዚህን ሰዓት ታዲያ ይሄን እያያችሁ ልጥፋ ለምትሉ ልጆች ነው ይሄ መልእክቴ። እኔ ባጠፉ ይሻላል። በህይወታችሁ አስቸጋሪ ነገር ካልሆነ እንደምንም ብላችሁ ሰርታችሁ ኮንትራታችሁን ጨርሳችሁ መቀጠል የምታስቡ ከሆነ የመቀጠል እድል አላችሁ። በቢሮ በህጋዊ ከሆነ የመጣችሁት ወደ ቢሮ ሂዳችሁ ሌላ ቦታ መቀየር ትችላላችሁ። ባትጨርሱም ራሱ እናንተ ለመቀየር አላማ ካላችሁ፣ ካልተስማማችሁ፣ ቤቱ ካልተመቻችሁ የመቀየር እድል አላችሁ፣ መቀየር ትችላላችሁ። ካልሆነም ወደ ኢትዮጵያ ብትሄዱ ይሻላል እንጂ እኔ ጥፉ ብዬ አልመክራችሁም። ብትጠፉ ምንም ስራ የሚባል የለም። አይምሯችሁ ነው የሚጨናነቀው። አንዷ ምናለችኝ፣ ስራ ፈልጌ ብላ ምግብ ራሱ መብላት አልቻልኩም አለች። ይህን የሆነችበት ምክንያት ምንድን ነው? የመጨናነቅ ምክንያት ነው። ስራ ፈታ ስለተጨናነቀች ምግብ ራሱ በእጄ ቆርሼ መብላት አልቻልኩም አለችኝ። ይህ ሁሉ ስራ በማጣቷ በመጨናነቋ ነው። ስለዚህ እናንተ ለመጥፋት ለምታስቡ ልጆች አትጥፉ። ይህን እየታየ ኮረና በፊት ሳይመጣ በፊት ስራ ነበር። ኮረና ከመጣ ጀምሮ እንግዲህ ከስንት ዓመት ወዲህ ምንም ስራ የሚባል የለም።
እስከ አንድ አመት እስከ 7 ወር ስራ ፈቶ መቀመጥ ማለት በጣም ከባድ ነው። የሰው ዕዳ ማለት ከሰው ብድር ተበድረው የቤት ኪራይ የሚከፍሉት፣ የምግብ አለ፣ የውሃ አለ፣ የሳሙና፣ የተለያዩ ነገሮች አስቤዛ አለ። ማንም የሚችለው እናንተ ናችሁ የምትችሉት። ከመዳም ቤት ስትሆኑሳ መዳም ሁሉን ነገር ችላ ነው የምትይዘው። ውጭ ከወጣችሁ ግን ማንም የሚገዛላችሁ ምንም ነገር የለም። ራሳችሁ ናችሁ አስቤዛችሁን የምትችሉት። ስለዚህ ለመጥፋት የምታስቡ ልጆች አትጥፉ። በአሁኑ ሰዓት ይሄን እያያችሁ አትጥፉ። 24 ሰዓት የምታወራሽ ጓደኛሽ ግን ከወጣሽ በኋላ እመኒኝ ዙራም አታይሽም። እዛ ያለሽ ግን መዳም እንደዚህ እኮ አለችኝ፣ ደሞዝ አነሰ፣ 1200 ነው ደሞዜ ምናምን፣ እኔ ከፍ ውጭ ከወጣሁ በደህና መቀጠር እፈልጋለሁ ምናምን ብለሽ ታወሪያታለሽ። አይ ውጭ ዝም በያት መዳምን፣ ውጭ ላይ በደህና ትቀጠሪያለሽ፣ መዳምን ዝም በያትና ጥፊ እያለች ስትመክርሽ 24 ሰዓት ስትደውልልሽ የነበረችው ጓደኛሽ ውጭ ላይ ከወጣሽ በኋላ ግን ለአንድ ቀን ሰላምታ ራሱ ዙራ የማታይሽ ጓደኛ አለች። ብዙም አውቃቸዋለሁ። እንደዚህ ያስጠፏቸዋል። ካስጠፉ በኋላ ግን የጠፉን ልጆች ይጨናነቃሉ። ያስጠፋችው ደግሞ አንድ ጊዜም ጠይቃት አታውቅም። ለሰላምታ ራሱ ብዙም አውቃቸዋለሁ እንደዚህ። ስለዚህ የጓደኛ ወሬ እየሰማችሁ፣ የሌላ ወሬ እየሰማችሁ ውጭ ላይ ደህና ደሞዝ የሚከፈል አለ ብላችሁ አትውጡ። በህይወታችሁ አስቸጋሪ ነገር ካልሆነ በቀር ስራ ይብዛም፣ ራሳችሁን እየጠበቃችሁ አትውጡ በአሁኑ ሰዓት ብዬ ነው የምመክራችሁ። ሌላው ነገር ደግሞ ይዤላችሁ የመጣሁት አሁን ላይ ያለው ውጭ ላይ ጠፍታችሁ ለምትሰሩት ነው። ይሄ ውጭ ላይ ጠፍታችሁ ለምትሰሩት አሁን ላይ አረብ ኤሚሬት ላይ ትንሽ በጣም ከባድ ነው። ተፍትሽ አለ፣ ያለው ድባብ በጣም ደስ አይልም። ስለዚህ ሞልም ይሁን የተለያየ ቦታ ሱቅም ይሁን ሀዲቃም ይሁን ዝም ብላችሁ ባትሄዱ መልካም ነው። እንደ በፊቱ ዝም ብላችሁ እየወጣችሁ ባትሄዱ መልካም ነው። ብትቆጠቡ ጥሩ ነው ብዬ ነው የማስበው። ውጭ ላይ ያለው ድባብ በጣም ደስ አይልም። አሁን ያለበት ጊዜ ኢማራቴ ላይ ማለት ነው ተፍትሽ አለ። ስለዚህ ራሳችሁን ጠብቁ፣ ጥንቃቄ አድርጉ። የሚጠይቁበት አለ ማለት ነው። ማለት እንደዚህ አንዳንድ ጊዜ አበሾች እያስቆሙ ይጠይቃሉ ማለት ነው። ኢቃማ ይጠይቃሉ። ስለዚህ ራሳችሁን ጥንቃቄ አድርጉ፣ አትውጡ። የትም ቦታ ባትሄዱ መልካም ነው። እንደ በፊቱ መስሏችሁ ሱቅም የተለያዩ ቦታዎች ዝም ብላችሁ እየወጣችሁ አትሄዱ። ራሳችሁን ጥንቃቄ አድርጉ። ተፍትሽ አለ። ሌላው ነገር ደግሞ ወደ ኢትዮጵያ መሄድ የምታስቡ ካላችሁ በነጭ ወረቀት መውጣት ትችላላችሁ። ህገ ወጥ ሆናችሁ የምትሰሩ ደግሞ ማለት ነው። በነጭ ወረቀት ኤምባሲ ጋር ሄዳችሁ መሄድ ትችላላችሁ ማለት ነው። ወደ ኢትዮጵያ መሄድ ከፈለጋችሁ ማለት ነው። በነጭ ወረቀት አውጥታችሁ መሄድ ትችላላችሁ። አብሶ ፓስፖርት ካላችሁ ምንም ያህል እንትን አይልባችሁም ማለት ነው። በቀላል ነገር መሄድ ትችላላችሁ። በያላችሁበት ሰላማችሁ ይብዛልኝ። ለዛሬ የነበረኝ ይሄ ነው። ሰላም ሁኑልኝ።